እሱ ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ናችሁ? እንዴት ናችሁ?
አልሐምዱሊላህ ሰላም ነው።
አልሐምዱሊላህ። እና አንድ ጥያቄ ነበረኝ። የሆነ sister የሆነ ጊዜ ላይ ከጓደኛ ጋር እንደ አጋጣሚ ተጣልታ
ማን አሸነፈ?
አጋጣሚ እጇን እ
እሺ ተጣልታ ከዛስ?
ከጓደኛው ጋር ተጣልታ አጋጣሚ እጇን ልትነክሳት ስትል አጋጣሚ የእጇ ዞንጋያ ጥርሷን አንዷን አወለቀላት።
እውነት ነው። እሺ።
ጥርሷ ደግሞ የሆነች ሙሉ አይደለችም፣ የሆነ double በቅላ ነው። Double ነበረች ትንሽ የበቀለችዋል። እሷ ጥርስ እንዳለ በቃ ወጣች። እሷ ጥርስ እንዴት ትታያለች? እስኪ በሸሪያ እስኪ ፎቶ የሚሰጡ ከሆነ በዚህ አጋጣሚ ይጠይቃል።
እሺ፣ የየትኛዋ ጥርስ ነው የነቀለው? የእህትህ ነው ወይንስ የዛችኛዋ ጥርስ?
የዛችኛው ናት።
Okay፣ የዛችኛዋ እህትህን እነክሳለሁ ስትል ጥርሷ በዛው ተነቀለላት አይደለ?
አዎ።
አሁን እህትህ ላይ ምን ቅጣት አለባት ነው ጥያቄ።
አይ ይሄ አጋጣሚ እንዴት ነው የሚታየው? ክፍያው እንዴት ነው መክፈል ያለብን ለማለት ነው። አክል እንደውም ቪዲዮ እንደውም ሰርታ ብትልክልኝ በዚህ ፎቶዋ ለማሳያት ለማስረጃ ያህል ጥሩ ነበር።
አዳምጥ ልንገርህ።
እሺ።
እህትህ
ከቻልክ የቀረስከ ንገረኝ።
አዳምጠኝ ጌታ ሰው። እሺ፣ እንደ ኢስላም ጥርስን ያወለቀ ሰው ቅጣቱ ምንድን ነው ከተባለ قال النبي صلى الله عليه وسلم ففي كل سن خمس من الإبل፣ በእያንዳንዱ ጥርሶች አምስት አምስት ግመል ቅጣት አለበት የሰው ጥርስ ያወለቀ ሰው አሉ። ነገር ግን አሁን እዚህ ላይ እች ልጅ እህትህ ሄዳ የሰው ጥርስ አላወለቀችም። ገብቶሃል? ልትነክሳት ራሷ ተጋበዘች ያቺ፣ ከዛ ጥርሷ ተነቀለ። ጥፋት የለባትም እህትህ። ነገር ግን እህትህ ጥርሷን ሄዳ አውልቃባት ቢሆን ኖሮ በጉልበት ያለምንም ጥፋቷ ሄዳ ጥርሷን ብታወልቅ የዛኔ አምስት ግመል ትቀጣለች። አምስት ግመል ምናልባት አሁን ግመል 100,000 ገብታል አልገባም? 500,000 ትስብ ነበር። አሁን አንተ ተማም ታስገባ ነበር ለእህትህ ማለት ነው። ግን አሁን ምንም የለባትም። ምክንያቱም እንትን ያቺ ልትነክሳት አልመጣችም። ማነው እቺ እህትህ ልትጎዳት አልሄደችም። ሴትየዋ ራሷ ነች ልትነክሳት ተጋበዘች። በዛ ጥርሷ ወለቀላት፣ አትጠይቅበትም። እሺ ሌላ ጥያቄ አለው?
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወረህመቱላሂ ወበረካቱ።
ጥያቄ ነበረኝ። እኔ ኒቃቢስት ነበርኩኝና በኒቃብ ምክንያት ብዙ ጊዜ ስራ ፈትቼ ተቀምጬ ነበረ፣ 4 ወር ምናምን ድረስ ማለት ነው። ኒቃብ ስታያን አንፈልግም እያሉ እና ኒቃቤን አውቄ ስራ ብሄድ ይሄ እንዴት ይታያል? ወንጀል ሲኖርብኛል ወይ?
እሺ ኒቃብ አታውልቁ። ነገር ግን ምን ታደርጋላችሁ? ስራ በምትገቡ ጊዜ እነ ማዳም ቤት ሻሻችሁን እንደ ኒቃብ ተጠቀሙ። ስራ ቦታ እና አንቀጥርም ካልተሸፈናችሁ ካሏችሁ ከላይ የምትለብሱት አለ አይደለ? ሻሻችሁን የማዳም ባልና የማዳም ለአቅመ አዳም የደረሱ ልጆች ሲመጡ ቤት ውስጥ ያንን አውረዱትና ተሸፈኑት። ቤት ውስጥ ስራ ስትሰሩ ተገለጡ፣ ማንም እስከሌለ ድረስ ሴቶች ከሆኑና ህፃናት ልጆች ከሆኑ፣ ለአቅመ አዳም ያልደረሱ ልጆች ከሆኑ። ልክ የማዳም ባል ሲመጣ የዛኔ ፊታቸውን ከላይ ያለውን ንቃብ እንትን በሉት። እነሱ የነ ማዳም ጓ የሚሉባቸው መቼ ነው? ይህን ጥቁሩን ኒቃቡን ዩኒፎርሙን ለብሳችሁ ቁጭ ስትሉ ነው። የዛኔ ጅልባብ ለብሰሽ፣ ጥቁር ጅልባብ፣ ጥቁሩን ኒቃብ ለብሰሽ ምናምን ቤት ቁጭ ካልሽ ማነች ማዳም ብሎ ያስባል ከውጭ የሚመጣ ሰው። እሷ ነች አንቺ ብሎ ሊደናገር ሁላ ይችላል። ስለዚህ ከላይ ያለውን ሻሽ እንደ ኒቃብ ተጠቀሙት። ልክ የማዳም ባል ሲመጣ ጊዜ አውርዱትና ጥምጥም አድርጉበት፣ አይናችሁ ብቻ ገልጣችሁ ማለት ነው፣ ሌላ ይሸፈን። የዛኔ ትኩረት አድርጋ መጣ ኒቃብ ለበሽ አለበሽ አትልሽም በእርግጠኝነት። እነሱ ትኩረት የሚያደርጉባቸው ይህን ጥቁሩን ዩኒፎርሙን ኒቃቡን ለብሳችሁ ስትሰሩ ጊዜ ነው። እንደሱ አድርጎሽ።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
ሁለት ጥያቄዎች
ከገባው ቆየሁኝ። ታጁ ይቀድመኛል። በቃ።
እሺ።
እኔ የመጀመሪያ ጥያቄ አዛንና ኢቃም ላይ ያሉት ልዩነቶች ማለት ነው። እዚህ ያለሁበት ቦታ ላይ ልክ አዛን ሲወጣ አራት አራት ይደረጋል። ከዛ ኢቃሙም በዛው መንገድ ነው የሚወጣው ማለት ነው። እና ይሄ እንዴት ይታያል? ትክክል ነው ወይስ እንዴት ነው?
ችግር የለውም፣ ችግር የለውም። በሱ መንገድ መጥቷል። እሺ፣ ጥያቄ ያለው ስቀጥል።
ሰላም አለይኩም ወራህመቱላህ።
ወረህመቱላሂ ወበረካቱ። እሱ እንዴት ነህ? ይሰማለሁ?
ይሰማል።
መርሐባ። ሰላም አለይኩም።
አለይኩም ሰላም።
እሺ፣ ጥያቄ ምንድን ነው? እሱ ነቢዩ ዒሳ ዓለይሂ ሰላም አታኒ አልኪታብ ወጀዐለኒ ነቢያ የሚለው ማለት የወደፊት ነቢይ እንደሚሆኑ ነው ወይስ ገና በልጅነታቸው ነው ነቢይ የሆኑት? አንድ ሁለተኛ ዳዕዋ አጠቃላይ ለህዝቡ ለሰዎች ዳዕዋ ማድረግ የጀመሩት በስንት ዓመታቸው ነው? ወደ ሰማይ ሲያደረጉት በስንት ዓመታቸው ነው? የት የምታብራራለን?
እሺ፣ ነቢዩላህ ዒሳ إني عبد الله آتاني الكتاب وجعلني نبيا ሲል ጊዜ ነቢይ ወደፊት እንደሚደረግ፣ መጽሐፍን ወደፊት እንደሚሰጥ እየተናገረ ነው። ገብቶሃል? የወደፊቱን አላህ ስብሐነ ወተዓላ ቀድሞ እንዲናገር ለምን ዓላማ እሱን እንደፈጠረው ከአይሁዲዎች ፊት እንዲናገር ዘንድ ነው። ምክንያቱም አይሁዲዎች በዝሙት ነው የወለድሽው ብለው ማርያምን ክብሯን አውርደዋል። ከፊታቸው ለምን እንደመጣ እሱ እየመሰከረላቸው ነው። እኔ የአላህ ባሪያና አገልጋይ ነኝ፣ መጽሐፍን ይሰጠኛል፣ ወደፊት ነቢይ ያደርገኛል፣ በሄድኩበትም ስፍራ ብሩክ ያደርገኛል እያለ የወደፊቱን እየነገራቸው ነው። ያ ነው። ሌላኛው ምንድን ነው? ነቢዩላህ ዒሳ ዓለይሂ ሰላም አስተምሮ በስንት ዓመቱ ጀመረ የሚል ነው። እንግዲህ አብዛኛው ነቢያቶች ነቢይነት ማዕረጋቸው የሚጀምረው ከ40 ዓመታቸው ላይ እንደሆነ የነቢያችን ሰለላሁ ዐለይሂ ወሰለም ያሳያል። በ40 ዓመታቸው ነቢይ እንደሆኑ ማለት ነው። የአብዛኛው እንደዚያ ነው። የነቢዩላህ ዒሳ ዓለይሂ ሰላም ከዚያ በፊት እንደነበረ ይናገራል። ነቢዩላህ ዒሳ ዓለይሂ ሰላም በ30 ዓመታቸው ጀምረዋል ይባላል። ለ3 ዓመት ያክል በምድር ላይ አስተምረዋል። ከዚያ በ33 ዓመታቸው ዒሳ ዓለይሂ ሰላም ወደ ሰማይ አድርገዋል። ከዚያ በምድር ላይ ዳግም ይመጡና 7 ዓመት ይቆያሉ። በአንድ ሐዲስ ላይ 40 ዓመት ይቆያል ተብሎ ተገልጿል። ነገር ግን ሐዲሱ ተጋጭቶ ሳይሆን አንዱ ሌላን ይተረጉማል። እንዴት እንደሆነ ረሒመሁላህ ተዓላ ተናግረዋል። ምን አሉ? ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ ምን አሉ? ስለ ዒሳ ዓለይሂ ሰላም ትንቢትን እየተናገሩ ينزل فيكم عيسى ابن مريم فيمكث 7 سنين አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የማርያም ልጅ መሲሁ ይወርዳል ከሰማይ፣ 7 ዓመትንም ይቆያል አሉ። ስንት ዓመት ይቆያል? 7 ዓመት ይቆያል አሉ። በሌላ ሐዲስ ላይ ምን አሉ? ينزل فيكم عيسى ابن مريم فيمكث فيكم يعني فيمكث في الأرض 40 سنة አሉ። የማርያም ልጅ መሲሁ ከሰማይ ይወርዳል ካሉ በኋላ እርሱ በመካከላችሁ ለ40 ዓመት ያክል በምድር ላይ ይቆያል አሉ። ለምን ያክል ዓመት? ለ40 ዓመት ይቆያል አሉ። የቀደሙ ምንድን ነው ያሉት? በመካከላቸው 7 ዓመት ይቆያል አሉ። ገብቷችኋል? ኢብን ከሲር የተባሉ ታላቁ ዓሊም ይሄን ሲያስማሙ ምን አሉ? 40 ዓመት ብለው የተናገሩት ነቢያችን ሰለላሁ ዐለይሂ ወሰለም ስለ መሲሁ አጠቃላይ የምድር ቆይታ ሲናገሩ ነው አሉ። አጠቃላይ የምድር ቆይታቸው 40 ዓመት። 7 ዓመት የተባለው ደግሞ መቼ ነው? ዳግም በሚመጡ ጊዜ ወደ ምድር ሲወርዱ ጊዜ የሚቆዩት ቆይታ ነው። ስለዚህ ዳግም በሚመጡ ጊዜ ምድር ላይ 7 ዓመት ይቆያሉ ከተባለ፣ አጠቃላይ የምድር ቆይታቸው ደግሞ 40 ዓመት ነው ከተባለ፣ መጀመሪያ የቆዩት ስንት ዓመት ነው ማለት ነው? 33 ዓመት ማለት ነው። በ33 ዓመታቸው ነቢዩላህ ዒሳ ዓለይሂ ሰላም ወደ ሰማይ አድርገዋል። ዳግም ሲመጡ 7 ዓመት ይቆያሉ ብለዋል። 40 ዓመት ይሞላል። ያን ነው ነቢያችን ሰለላሁ ዐለይሂ ወሰለም የጥቅሉን የቆይታውን ሲናገሩ 40 ዓመት ይቆያል ብለው የተናገሩት። ይሄ ነው። ገብቶሃል? ሄሎ።
ሁሱም ጀዛከላ ኸይረን፣ ግልጽ ነው።
መርሐባ። እሺ፣ ሌላ ጥያቄ ያለ ሰው አለ?
አለኝ እኔ እሱ። ሰላም አለይኩም።
አለይኩም ሰላም። አብዲሻም comment ን አቋርጥ። ከሁለት ጊዜ በላይ comment አትደጋግም። እሺ፣ ጥያቄሽ ምንድን ነው?
ጥያቄ እኔ በፊት ሙስሊም ነበርኩ። ተመልሼ ደግሞ ወደ ጴንጤ ሆኜ ነበር። ተመልሼ አሁንም ሙስሊም ሆኜ ያለው፣ ግን ቤተሰቤ ትንሽ አደጋ ላይ ነው ያለው በዚህ በእምነት ጉዳይ። ብዙ ነገሮችን አላቅም። አሁን ባለቤቴም በሚጠይቀኝ ነገር መልስ ብቃት የለኝም። አሁን እናንተን እንዲህ ሳዳምጥ ነው የምመልሰው። አሁን እኔ ራሴ ነቢያችን ዓለይሂ ሰላቱ ወሰላም 40 ዓመት ገና መጥተው የሚኖሩ መስሎኝ ነበር። ግን አንተ አሁን ስታስረዳ 7 ዓመት ነው ከአሁን በኋላ ገና የሚኖሩት ያልከኝ ነቢ ኢሳ ማለት ነው። እና በሌላ በኩል ደግሞ የነቢያችን ዓለይሂ ሰላቱ ወሰላም የነቢዩ መሐመድ የእሳቸውን history ሙሉ በሙሉ የለኝም። አሁን እኔ የማውቀው ነገር የለም ስለሳቸው፣ በልጅነቴም ነው ያቆምኩት። ግን ብዙ ጥፋት እንዳጠፉ በክርስትና ወገን የሚወራው ስለሳቸው ማለት ነው። ሕፃን ልጅ እንደደፈረ እንዲህ ምናምን በእንደዚህ በእንደዚህ አይነት አሁን የሚናገሩኝ፣ እንዴት እንደዚህ አይነት እምነት ላይ ትመለሻለሽ? ሕፃን ልጅ የ6 ዓመት ልጅ አይሻን ማለት ነው።
Hello።
እና የእነሱ አረድ hello።
Hello፣ ባልሽ አለ?
አዎ።
እኔ ጋር ያወራ ጴንጤ ነው አሁንም?
አዎ።
ፈቃደኛ ከሆንክና ከሙስሊሞች ፊት ያለህን ጥያቄ ሁሉ ስለ ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ስለ ማንኛውም ሰው ጠይቅ።
አዎ፣ እሱ አሁን የሚከታተለው ይሄ እፎ የሚሉት ልጅ የለም?
እሺ።
የእሱን መስመር ነው አንዳንዴ እንትን የሚለው። እሱ የሚያወራውን ነገር ነው የሚያስደምጠኝ። እኔ ደግሞ የእሱን ለማዳመጥ ፈቃደኛ አይደለሁም። ለምን ያየሁትም ነገር በፊትም
ይዘሽው ነይ እና ከሁሴን ጋር ና አንዴ አውራ በይው፣ ያለውን ጥያቄ ሁሉ ይዞ መጥቶ።
እሺ፣ የእሱን አሁን እኔ በእኔ በኩል የምረዳው እንደው የምናገረው የምትለኝ ነገር ይኖራል።
ማን አንቺ ከካፊር ጋር እየኖርሽ ያለሽው ህይወት የዝሙት ህይወት ነው። በየቀኑ የምታደርገው ግንኙነት ዝሙት እየተጻፈ ነው ከአላህ ዘንድ።
25 ዓመታችን ከተጋባን 25 ዓመታችን።
ጋብቻ የለም። አሁንም በክርስትና ላይ እስከሆነ ድረስ ጋብቻ ሳይሆን ዝሙት ብለሽ ግለጪው። ጋብቻ የሚባል የለም ከአንቺ ጋር።
እሺ፣ እንግዲህ ፈቃደኛ ከሆነ ነግረውና
ይዘሽ ሆነ ጥያቄ ያለውን ሁሉ ይዞ ይምጣ። ደፈረ ምናምን የሚል የለም። በቁርአንም በሐዲስም ላይ ነቢ ሰለላሁ ዐለይሂ ወሰለም ከአይሻ ጋር ደፈሩ የሚል የለም። በስነ ስርዓት ትዳር ነው ያደረጉት። ደፈረ የሚላለው መጽሐፍ ቅዱስ ላይ በጣም ብዙ የመድፈር እንትኖችን እሰጥሻለሁ። ነቢያቶች ይደፍራሉ። መጽሐፍ ቅዱስ ላይ ዳዊት የሰው ሚስት የኦርዮን ሚስት ሻወር ስትወስድ አያት ይላል። ነቢይ ዳዊት የእግዚአብሔር ነቢይ ነው እንደ መጽሐፍ ቅዱስ። ይሄ ነቢይ መጽሐፍ ቅዱስ ላይ የኦርዮን ሚስት ሻወር ስትወስድ አያትና ማነች ብሎ ጠየቀ። የኦርዮ ሚስት ነች፣ የወታደር ሚስት አሉት። አምጧት አለ። አረ ባላላት አልሰማቸውም፣ አምጧት አለ። ቤት አስመጣት፣ ደፈራት ይላል። ተገናኛት። አንደኛ ይሄ ነው። ይሄ ነቢይ መድፈር ሳይደንቀን እግዚአብሔር ያስደፍራል ሴቶችን እንደ መጽሐፍ ቅዱስ። የት ጋር ከተባለ ይሄን ዳዊትን ሲቀጣው እግዚአብሔር ራሱ እግዚአብሔር ዳዊትን ምን አለው? ዳዊት ሆይ አንተ የኦርዮን ሚስት በድብቅ ተገናኝተሃልና እኔ ደግሞ የአንተን ሚስቶች አለው፣ ዳዊትን ማለት ነው፣ ሲቀጣው ማለት ነው። የአንተን ሚስቶች በጠራራ ፀሐይ በአደባባይ ለአንተ ወገን ለሆነ ሰው አሳልፌ እሰጥብሃለሁ፣ ያም ሰው ከሚስቶችህ ጋር እንዲተኛ አድርጋለሁኝ አለ። ከዛ የዳዊትን ሚስቶች እግዚአብሔር ወሰደና ለዳዊት ለራሱ ልጅ አስደፈረበት። የዳዊትን ሚስቶች የራሱ ልጅ መጣና ተገናኛቸው። እግዚአብሔር ያስደፍራል ሴቶችን መጽሐፍ ቅዱስ ላይ። ያው እዚህ ጋር ነው መድፈር ያለው። ነቢ ሰለላሁ ዐለይሂ ወሰለም አልደፈሩ። ሌላ ስለ ሴት ልጅ መደፈር ጣጣ የለውም። እግዚአብሔር እንደ መጽሐፍ ቅዱስ መጽሐፍ ቅዱስ ላይ ምን ይላል? እግዚአብሔር ሕግ ሲያወጣ አንድ ሰው ድንግል የሆነችን ብላቴና ልጃገረድ ቢገናኛት ድንግልናዋን ቢወስድባት ይሄ ድንግሏን የወሰደ የደፈራት ሰውዬ ለልጅቱ አባት ሄዶ 50 ብር ይስጥና ልጅቱን አጠቃሎ በዛ ይውሰድ ይላል። እስኪ አስበው፣ አንቺ ሴት ልጅ አለችሽ፣ ብላቴና ልጅ ድንግል የሆነች ልጅ፣ የሆነ ሰው መጣና ልጅሽን ደፈረብሽ፣ ድንግልናዋን ወሰደባት። ከዛ ይመጣና ያ ሰው ለአንቺ 50 ብር ሰጥቶሽ በቃ ልጅሽንም በዛ ጠቅልሎ ይሄዳል። አንቺ በዚህ ህግ ትስማሚያለሽ?
አልስማማም።
ይሄን ህግ ያወጣው እግዚአብሔር ነው። ታዲያ ስለ ሴት ልጅ መደፈር ጣጣ የሌለው አምላክ ይዘው እንዴት ነው ነቢይ መሐመድ ደፈረ ደፈረ የሚል የለም። በነገራችን ላይ አገባ የሚል ነው ያለው። ተዘወጀ ሊ ረሱሉላሂ ሰለላሁ ዐለይሂ ወሰለም ብላ ነው የገለጸችው። የአላህ መልክተኛ አገቡኝ ነው ያለችው እንጂ ስለ መደፈር ከተፈለገ መጽሐፍ ቅዱስ ላይ በደርዘን ነው ያለው። አምላክ ያስደፍራል፣ ነቢያቶች ይደፍራሉ። ይሄ ነው።
አዎ፣ እሱ የተረዳውን ያህል ነው እና
በቃ ይዘሽው ነይና ያለህን ጥያቄዎች ሁሉ ሁሴን ፊት ናና ጠይቅ። በዚያው አንጻር መጽሐፍ ቅዱስ ላይ ያለውንም ያነሳልሃል። በደርዘን በይው፣ አንድ ሁለት አይደለም ማነሳው፣ በጣም ብዙ በርካታ ለአንድ ላይ የሚያነሱት ትችት ብለው ማለት ነው። እኛ ጋር የሚተች ነገር የለም። ይሄ በሙሉ እንትን ነው የምነግራቸው። ምናልባት ያው የሚነግሯቸው ትችት እየተባ ውሸት ነው ራሱ ደፈረ ብሎ ይነግሯቸዋል አይደለ? ወላሂ ደፈረ አይልም አገባ የሚል ነው ያለው። የሚገርማቸው እንዴት አድርገው አጣማው እንደሚነግሯቸው ውሸታም ዲያቆናቶች ውሸት ያጠጧቸዋል። እውነት ላይ ያሉ ይመስላል።
ይሄ እሰይ እፎይ የሚባለውን እሱን ልጅ ይከታተላል ብዙ ጊዜ።
ይዘሽው ነው፣ ይዘሽው ነው። ሌላ ጥያቄ ያለው ሰው አለ? እስከዚያ አይ ጥያቄ ያለው ሰው አለ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወረሕመቱላሂ ወበረካቱ።
እንዴት ነው? እሱ ደህና ነህ?
አልሐምዱሊላህ።
መርሐባ። ሁለት ጥያቄ አለኝ።
አይሽ።
አንደኛው ጥያቄ በአካባቢያችን ቤተክርስቲያን አለና
እሺ፣ አንዴ ከይቅርታ ጋር ከምትቀደድ ጥቅስ አንሳለን እያሉ ነው ይሄ ክርስቲያን ልጅ። ወላሂ አሁን ላነሳሁት ሁሉ ጥቅስ ላንሳለህ። እኔ ከራሴ አንዳች አልናገርም፣ እንዳነበብኩ እናገራለሁ። ንግግሬም ቅን ነው፣ በማስረጃ እንጂ ያለ ማስረጃ አልናገርምና ይላል ቃሉ ሲናገር። ዳሩ ግን የሰው ልጅም ስለሆንኩኝ በማስረጃ እንጂ ያለ ማስረጃ አላወራም። አንዴ አውጥቼ ላሳያችሁ። እስካሁን ለተናገርኩት የትኛውን ምረጥ፣ የትኛውን ልንገርህ? እግዚአብሔር ያስደፈራቸውን ወይንስ እግዚአብሔር ሴት ልጅን ድንግልናዋን በ50 ብር የሸጠበትን ላሳያችሁ? አንድ ሰው አንተ አሁን ለምሳሌ ዘለቀ የድሃ እስካሉን ብትደፍራት ድንግልና ያላትን ልጅ 50 ብር ከፍለህ ነው የምትሄደው። 50 ብር ከፍለህ ለአባቷ ብቅ ትልና በአጥር አባ ዘለቀ ትልና ሄደህ 50 ብር ከፈል ታደርጋለህ። ሄደህ ልጅንም በዛ ሰብስበህ ጠቅልለህ ትሄዳለህ። ይሄን ህግ ያወጣልህ ማነው? እግዚአብሔር። ቆይ ላሳየህ አንድ ጊዜ የ50 ብር ድንግል። ነቢይ ሰለላሁ ዐለይሂ ወሰለም ላይ አፋችሁን ባትከፍት ጥሩ ነው። ማስተማር ከቻላችሁ ስለ ሶስቱ አማልክቶቻችሁ አስተምሯቸው፣ ድፍረት ካላችሁ። አታስተምሩም ስለ ስላሴ፣ ነገር ግን ነቢይ መሐመድ እያላችሁ ስታቦኩ ትውላላችሁ፣ ታድራላችሁ። ለማንኛውም እናሳያችሁ። እሺ፣ ስንት አንዴ ላዘርና ወደዚያ ላሳያችሁ። ዘዳግም 22:28። ያውና ሴት ልጅን የደፈረ ሰው 50 ብር ነው ቅጣቱ እንደ መጽሐፍ ቅዱስ። ኦሪት ዘዳግም ምዕራፍ 22 ቁጥር 28፣ ያ ቁጥር 28፣ አንድ ሰው ያልታጨች ልጃገረድ አግኝቶ በማስገደድ ቢደርስባትና ቢጋለጡ ሰውየው ለልጅቱ አባት 50 ሰቅል ብር ይክፈል። ለምን? ልጃገረዲቱን አስገድዶ ደፍሯታልና እርሷን ማግባት አለበት። በሕይወት ዘመን ሁሉ ሊፈታት አይገባም ማለት ቢደፍራት ያ ደፍሯታልና ልጅቱን ስንት ብር? 50 ብር ሰቅል ይከፍላል። ከዚያ በኋላ ያንን ለልጅቱ አባት ሄዶ በአጥር ሄዳ 50 ብር ትሰጥና ጠቅልለህ ትወስዳለህ። ከራሱ ጋር ይላተማል፣ ይጋጫል። በነገራችን ላይ እግዚአብሔር እንዴት ካላችሁ ዝሙት የሰራ ሰው ፍርድ አለበት በሌላ ቦታ ላይ አይደለ? ተወግሮ ይገደላል። ነገር ግን እዚህ ቦታ ላይ ደግሞ ይሄ ሰውዬ ዝሙት ሰርቶ ደፍሯት ልጅቱን ጭራሽ የሆነ ነገር እንዲሆን አልተፈረደበትም። ልጅቱን አንጠልጥሎ ይሄዳል፣ ወስዶ ያግባት ብሏል። በዚያው ተደፍረሽም ከዚያ በኋላ ያ ሰውዬ አስገድዶ ሲወስድሽ 50 ብር ለአባትሽ ሰጥቶ አስባችኋል። ከዚህ የበለጠ ሴት ልጅን መጨቆን አለ? ከዚህ የበለጠ ሴት ልጅን መጨቆን አለ? ጀማ ቅድም ልጅቱ ስጠይቃት እኔ በፍጹም ይህን ህግ አልስማማም አለች። አዎ ሁላችሁም አትስማሙ።
50 ብር አምጥቶ ሰውየው ጣል አድርጎላችሁ ልጅህን ደፍሬ ነውና ድንግሏ ወስጄ ብሎ በዚያው ልጅህን አንጠልጥሎበት ሲሄድ ምን ትላለህ? ጭራሽ የአምላክ ፍርድ ሲሆን አስባችሁታል? ሌላ ልስጥህ። እግዚአብሔር ስላስደፈራቸው ሴቶች ኑ ላሳያችሁ። ያውና እንግዲህ የዳዊትና የኦሪዮን ታሪክ ታውቃላችሁ። ዳዊት የኦሪዮን ሚስት ደፍሯታል። ከዚያ በኋላ እግዚአብሔር ምን እንደሚለው ተመልከቱ። እግዚአብሔር እንዲህ ይላል፣ እነሆ አለው ዳዊትን ማለት ነው። እነሆ በቤትህ ክፉ ነገር አስነሳብሃለሁ፣ ሚስቶችህንም በዓይንህ ፊት እወስዳለሁ አለ እግዚአብሔር። ከዚያስ ለዘመድህም እሰጣቸዋለሁ። ከዚያስ ምን እንዲያደርጋቸው? በዚህም ፀሐይ ፊት ከሚስቶችህ ጋር ይተኛል። ያሰላም ይተኛል። የዳዊትን ሚስቶች ወስዶ ለዘመዱ አሳልፎ እንደሚሰጥበት እግዚአብሔር ተናገረ። አብሯቸውም ይተኛል አለ። ከዛ እግዚአብሔር እንዴት ብሎ እንደሚፎክር ተመልከቱ። አንተ አለው ዳዊትን፣ አንተ ይህን በስውር አድርገኸዋል፣ እኔ ግን ይህን በእስራኤል ሁሉ ፊትና በፀሐይ ፊት አድርገዋለሁ አለ። በአደባባይ ሚስቶቹን አሳልፎ ሰጠበት፣ ለሌላ ሰው አስደፈረበት። ጭራሽ ለዘመዱ እኮ ነው። ያ ዘመዱ ማን እንደሆነ ታውቃላችሁ? የራሱ የዳዊት ልጅ የዳዊትን ሚስቶች ወሰደና ደፈረበት። ማን ይሄን ያደረገው? እግዚአብሔር። በጣም ይገርማል። ይሄ ነው ቅዱሳኖች። ስለዚህ በነቢዩ ሰለላሁ ዐለይሂ ወሰለም ላይ አፋቸውን አትክፈቱ፣ ደፍረዋል እያላችሁ። ድፍረት ያለው ያው እዚህ ጋር ነው። አምላክ ያስደፍራል፣ ነቢያቶች ይደፍራሉ። ላ ተተጣወሉ ዐላ ነቢይና ሙሐመድ ዐለይሂ ሰላቱ ወሰላም። የተጻፈውን በሉ። አይሻን አገባት ብትሉ ችግር የለውም። አይሻን ደፈራት እያላችሁ ታወራላችሁ። አንድ የሚያነብ ህዝብ የለም ብላችሁ ከታች ያለው ትውልድ ስለማያነብ ዲሞ ስለሆነ የሚከታተላችሁ ህዝብ ቁጥር ትነግሩትና ይሄ እንዲህ እንዲህ ነው ትሉታላችሁ፣ ታስብሉታላችሁ። በዛው በሃይማኖቱ ላይ ትክክል ነው ብሎ እንዲጸናላችሁ ነው አይደለ? በጣም ያሳዝናል። ወላሂ ተከታዮቻቸውን ምን ያክል እንደሚንቋቸው ነው ከዚህ የምትረዱት። እኔ የማከብረው ከሆነ እዚህ ያለውን ተከታይን ህዝቤን ማለት ነው አልዋሸውም፣ በፍጹም አልዋሸውም። እንደው አያይም ብዬ ማለት ነው። መጽሐፍ ቅዱስ ላይ አያይምና የሌለውን ነገር ልንገረው አልልም። አውጣ እስኪ ያሳየኝ ቢለኝ ያው የምናሳየውን ነገር ነው የምንናገረው። ይህን ይመስላል።
በእስልምና ዙሪያ ነው የምጠይቅህ። አንድ ሰው በረሃ ላይ እየኖረ እያለ አሁን ሶላት እንግዲህ ያው ይደርስበታል። በረሃ ላይ ነው ያለው፣ ውሃ የለውም እና ቴሙም ምናምን ሲያደርግ የቴሙም ሸርጥ ይኖረዋል። ውሃም ደግሞ እንግዲህ በደንብ እንድታብራራልኝ ማለት ነው። መቼም ሶላት ያመልጥ የሚል ስለሌለ ቴሙም አደራረጉና ስተነ ማስረጃው በደንቡ እንድታብራራልኝ ነው ማለት ነው። ጥያቄው የገባህ ይመስለኛል።
በረሃ ላይ ሆኖ ሰውየው ውሃ በሌለበት አካባቢ ተየሙም አድርጎ ነው ውዱ ማድረግ ያለበት። ተየሙም ማለት በአፈር ውዱ የማድረግ ስርዓት እርሱ ተየሙም ይባላል። ማስረጃ ጠይቋል። يقول الله سبحانه وتعالى في سورة المائدة فإن لم تجدوا ماء فتيمموا ይላል صعيدا طيبا። ውሃን ካላገኛችሁ በንጹህ አፈር ተየሙም አድርጎ አለ። فامسحوا بوجوهكم وأيديكم منه አለ። በእርሱ በዚያ በንጹህ አፈር ፊታችሁንና እጆቻችሁን አብሱ አለ። ይሄ ነው በቃ ተየሙም።
እስቲንጃ የለውም ነበር። እንዴት ነው ታዲያ የሚያደርገው?
እስትጅማር ታደርጋለህ። በደረቅ በድንጋይ ካለ በዚያ እስትጅማር ታደርጋለህ። ከዚያ በኋላ
Okay፣ በአፈር ሲያደርግ በሞላ እጁን ክንዱ ድረስ እንደሆኑ የሚያጥበው ወይስ እንዴት ነው?
እንደዚህ ነው። አሳየን።
አሳየንስ እንዴት ነው የሚያደርገው?
ቢስሚላህ ትልና ንጹሑን አፈር እንደዚህ በእጆች በመዳፎች መታ ታደርጋለህ። ከዚያም ፊትህን ታብሳለህ። ከዚያ ይኸኛውን መዳፍህን በዚህኛው እንደዚህ፣ ከዚያ ይኸኛውን ደግሞ እንደዚህ። አለቀ።
አለቀ።
ማስረጃ ይሄ ነው። አላህ በቁርአን ላይ فامسحوا بوجوهكم وأيديكم منه አለ። በእርሱ ፊታችሁንና እጆቻችሁን ብቻ አብሱ አለ።
إلى المرافق ያለው ታዲያ እንዴት ነው?
እሱ ስለ ውሃ ውዱ ነው እየተናገረ ያለው። ስለ ተየሙም ሲናገር ግን በእርሱ ፊታችሁንና እጆቻችሁን አብሱ ነው ያለው።
አሁን ይቺ አንተ ያሳየኸኝ አሁን ይቺ መዳፉን ብቻ ነው። ለእሱ ሀዲስ አለው ወይስ ቅያስ ነው ወይስ ምንድን ነው?
ቁርአን እያነበብኩልህ ነው። ቁርአን فامسحوا አብሱ ፊታችሁ
አይዋ አይዋ فامسحوا بوجوهكم وأيديكم إلى المرافق።
إلى المرافق አይልም። إلى المرافق የሚለው ከላይ ስለ ውዱ ሲያወራ ነው። يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين አለ። وإن كنتم جنبا فاطهروا አለ። وإن كنتم مرضى أو على سفر أو جاء أحد منكم من الغائط أو لامستم النساء فلم تجدوا ماء አለ። ውሃ ባታገኙ ግን አለ فامسحوا بوجوهكم وأيديكم منه አለ። አየህ፣ ተየሙም አድርጉ በኋላ በእርሱ ፊታቸውንና እጃቸውን አብሱ አለ። ይሄ ከቁርአን ነው። ከሐዲስም ልጨምርልህ በቃ ወደ ነቢያችን صلى الله عليه وسلم ላይ ምን አሉ? إنما كان يكفيك أن تضرب بكفيك على الأرض الطاهر فتمسح بهما وجهك وكفيك من الأعلى። إنما كان يكفيك የሚበቃህ አንተን አሉት ነቢ صلى الله عليه وسلم أن تضرب بكفيك على الأرض الطاهر በመዳፎችህ ንጹህ የሆነ መሬት ላይ መታት አደርግና አሉ። ገብቶሃል? ንጹህ የሆነ አፈር በመዳፎችህ እንደዚህ መታት አድርግና فتمسح بهما وجهك በእነርሱ በመዳፎችህ አፈር በነካባቸው እጆችህ ፊትህን ታብሳለህ አሉት። وكفيك من الأعلى መዳፎችህንም ከላይ በኩል ታብሳለህ አሉት። ይህኛው ክፍል ማለት ነው። እንደዚህ አድርገህ ታብሳለህ፣ ይሄ እንደዚህ ታብሳለህ። የቁርአን
አይዋ مستعمل ምናምን አይሆንብኝም ማለት ነው። አፈሩ
ችግር የለም። ሰዎች የተጠቀሙበት ቢሆንም አፈሩ ችግር የለውም፣ ጠሃራ እስከሆነ ድረስ።
በቃ አመሰግናለሁ። አንዳንድ ጥያቄ ምናምን እዚህ በረሃ ላይ ስለሆነ ኖረው ብዙ ጥያቄዎች ይኖሩብናል። ስመጣ ሌላ ቀን እጠይቅሃለሁ ማለት ነው እንድታስገባኝ። አሁን አመሰግናለሁ።
መርሐባ።
ሰላም አለይኩም ሰው።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
እኔ ሁለት ጥያቄ ነበረኝ ኢንሻአላህ። አንደኛው ጥያቄ የሆነ በእኛ በሀገራችን የሆነ ቡና ሲፈላ ጀባ ካልተባለ አይቀዳም ምናምን ይላሉና ያንን ቡና ጀባ ስትል ያው ሌላ ነገር ሳይጨምሩ አላህ በቃ በአላህ ስም ብቻ እንትን ቢሉ ይቻላል ይሄ ነገር?
ዱዓ ዒባዳ ነው። ዒባዳ እስከሆነ ድረስ በዘወትር ያን ነገር ለማድረግ ማስረጃ ያስፈልጋል። ስለዚህ ዘወትር ያንን ማድረጉ ያኔ ቢድዓ ነው የሚሆነው። አልፎ አልፎ ሰውየው የሆነን ሰው ሲያገኘው ጊዜ ዱዓ ቢያደርግለት እንደዚህ ችግር አይኖረውም። ቡና በጠጡ ቁጥር ግን እንደዚህ የተለየ ዒባዳ ካስ ዒባዳ ዱዓ የሚባለውን እንትን ማድረጉ ማስረጃ የለውም። እሱ ዱዓ እናደርጋለን ካሉ አልፎ አልፎ ቢያደርጉ ችግር የለውም። ያንን አለ ድዋም በዘወትር እስካለ እንደዛ ሲያደርጉ ጊዜ በአላህ ስም ነው ሊለምኑ። ከዚያ ውጭ ግን ከአላህ ስም ውጭ በሌላ ቢለምኑ ወይም ይሄን እሺ፣ ነቢዩ መሐመድ የተወለዱበትን ቀን ጾመዋል። እኛስ ብንጾም እናንተ ጾሙ ብሎ አልደነገጉልንም። ነቢያችን ሰለላሁ ዐለይሂ ወሰለም ሰኞና ሐሙስን ይጾሙ ነበረ። ሰኞና ሐሙስን ይጾሙ ነበር። ከሚጾሙበት ምክንያት ምንድን ነው? አንደኛ ተብለው ሲጠየቁ የተወለድኩበት ቀን አሉ እንጂ የተወለድኩበትን ቀን ልጹም ብለው ጾሙ አያውቁም። ልብ በሉ። የሚጾሙበት ምክንያት አንደኛው የተወለድኩበት ቀን የተላኩበት ቀን ብለው ተናገሩ እንጂ የተወለድኩበትን ቀን በጾም ላሳልፈው ብለው አያውቁም በፍጹም። ሁለቱ የተለያዩ ናቸው። ዒላው ምንድን ነው? ምክንያቱ ምንድን ነው የሚለውን እሺ።
እሺ፣ ሁለተኛ ጥያቄ ደግሞ የሆነ አሁን ሀገራችን የሆነ ሰዎች ጅን ምናምን ሲይዛቸው የሆኑ ሰዎች ምናምን ይሰበስቡና ዱዋ ምናምን ያንን ሰው ጅኑ እንዲለቀው ያደርጋሉ ማለት ነው። ያው ጫቱም ሁሉም ነገር እንዳለው ነው ማለት ነው። እና ይህን ነገር ደግሞ በቁርአን ምናምን ብለህ ስትላቸው እሺ አይሉም እና ያ ጅኑ በኋላ ያ ዱዓ ከተደረገላቸው በኋላ ለቆናል ምናምን ይላሉ። ይህስ እንዴት ይታያል?
ጅን የሚፈልገውን ነገር አይሰጥም። ዳግም ተመልሶ ይመጣባቸዋል። አስገድዳችሁት እንዲወጣ ማድረግ ነው ያለባችሁ። እገልሃለሁ ሲል እስኪ እኔ እገልሃለሁ ብላችሁ አስፈራሩት። ፈሪ ነው። ከፈራችሁትና ግን የሚፈልገውን ካደረጋችሁለት በጣም ነው የሚጫወትበት።
አይወጣ አይም እንትን አይልም፣ በዛም አይጸናም፣ ሊመለስባቸው። ስለዚህ ጅን የሚፈልገውን ነገር አይሰጥም። እሺ።
እሺ፣ ሌላኛው ጥያቄ ደግሞ ምንድን ነበር? اللهم صل على የሌላኛው ጥያቄ ደግሞ ማለት የባል አጎት ምናምን አሁን ሰላም ማለት ይቻላል ወይ?
አይሆንም፣ አይቻልም።
አየሽ ጀዛከላህ።
ሰላም አለይኩም ወራህመቱላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
ማለኩም ሰላም ነው። እሱ
አልሐምዱሊላህ።
ይሰማል? እሱ
ይሰማል።
እሺ፣ እሱ እኔ የምጠይቅህ እኔ አባቴን አላውቀውም። በሕፃንነቴ ነው እናቴ ይዛኝ የወጣችው እና ወደ 27 ዓመት almost ወደ 28 ዓመት ሆኖኛል እና እኔ በአካል አላውቀውም። ሕፃን እያለሁ ነው ከዛ የወጣሁት እና አባቴን ከረዥም ጊዜ በኋላ አሁን በቅርብ almost ወደ 3 ዓመት 4 ዓመት ውስጥ ግን በስልክ አልፈን አልፈን እንገናኛለን ማለት ነው። እኔ አሁን ወደዚህ ወደ አረብ ሀገር ከመጣሁኝ በኋላ ራሴን ከቻልኩኝ በኋላ ያኔ እሱ አላሳደገኝም። ከእናቴ ተለያይቶ ነው፣ በጸብ ነው የተለያዩት። ከእናቴ ጋር ነው ያደግኩት። ከእናቴ ናት ያሳደገችኝ እና ያው አይቸግረውም ማለት አልችልም፣ ትንሽ ይቸግረዋል እና እሱን መርዳት ይጠበቅብኛል ወይ ሀቅ ይሆንብኛል ወይ? ይችን መልስልኝ።
አባትሽ ነው አይደለም?
ወላጅ አባቴ ነው።
ምን አድርጎሽ ነው አንቺ ቅር ያለሽ ከሱ?
እኔ ምንም ቅጥንታ ያለኝ ከእናቴ ጋር በልጅነቴ ተጣልተው ምናምን ተለያይተው ነው እና እናቴ ናት ያሳደገችኝ። ከእናቴ ጋር እንትን ስል እሱ አግብቶ ሌላ ወልዷል፣ ግን እኔን አልጠየቀኝም። እናቴንም ጠይቋት አያውቅም። በራሷን ያሳደገችኝ ሰርታ።
አንቺን ባለማሳደጉ ወንጀለኛ ነው፣ ይጠየቃል። አንድ ሰው ልጁን የማሳደግ ግዴታ አለበት። አላህ ሱብሓነሁ ወተዓላ በቁርአን ላይ ተናግሯል። والوالدات يرضعن أولادهن حولين كاملين لمن أراد أن يتم الرضاعة وعلى المولود له رزقهن وكسوتهن بالمعروف። ለተወለደው ልጅ የሚበላውን ሲሳዩን ሊያሟላለት የሚለብሰው ሊያሟላለት ግዴታ ነው ብሎ ተናግሯል። ይህም ባለማሟላቱ ይጠይቃል ነገ የውመል ቂያማ። كلكم راع وكلكم مسؤول عن رعيته والرجل راع في أهل بيته ومسؤول عن رعيته። ነቢ صلى الله عليه وسلم አባት በቤተሰቡ ላይ ኃላፊትና ተጥሎበታል፣ ስለተጣለበትም ኃላፊትና ይጠየቃል ነገ የትንሣኤ ቀን ብለዋል። ስለዚህ ልጆቹን ለአቅመ አዳም ለአቅመ ሔዋን እስኪደርሱ ድረስ የማሳደግ ግዴታ አለበት። ከዚያ በኋላ ሊድራቸው ይገባል። ያን ባለማሟላቱ ተጠያቂ ነው። ይህን አላደረገምና ግን ወላጆቻችሁን አመጿቸው አልተባልንም እኛ። ያንን ራሱ ይጠይቅበት። አንቺ ደግሞ ለወላጅሽ መልካም ዋይ ተብለሽ ታዘሻልና ለዚህ ሰውዬ መልካም ዋይለት፣ ያለፈውን እንዳውም ይቅር ብትይውና ወደ አላህ ተውበት አድርግ እኛም ባለማሳደግህ ትጠየቃለህ ብለሽ ብታስታውሹ ይበልጥ መልካም ነው። አላህ በቁርአን ላይ ووصينا الإنسان بوالديه إحسانا ይላል። የሰው ልጅን አደራ ስለ ወላጆችህ መልካም ዋል ብዬ ተናዝሬዋለሁ እያለ ይናገራል። وقضى ربك ألا تعبدوا إلا إياه وبالوالدين إحسانا ይላል። እኔ ጌታ አላህ ከእኔ በስተቀር ማንንም እንዳትገዛ ወስኛለሁኝ፣ ለወላጆችህም በጎ እንድትውል ወስኛለሁ እያለ ይናገራል። እሺ ይህን ይመስላል።